ጥምቀት ኢየሱስ ክርስቶስ ትህትናን በተግባር ያስተማረበት በመሆኑ ሁሉም ለሰው ልጆች ሰላምና አብሮነት ሊሰራ ይገባል ሲሉ በደብረ ማርቆስ ከተማ አሚኮ ያነጋገራቸው የበዓሉ ታዳሚዎች ተናገሩ። የጥምቀት በዓል ሃይማኖታዊና ባህላዊ እሴቱን ጠብቆ በደብረ ማርቆስ ከተማ እየተከበረ ይገኛል። ታቦታቱ ከባህረ ጥምቀቱ ወደ መንበረ ክብራቸው በእምነቱ ተከታዮች በዝማሬ ታጅበው በሰላም ተመልሰዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ግብረ ወርቅ ጌታቸው በቀጥታ የስልክ መስመራችን ላይ ትገኛለች። ግብረ ወርቅ፣ እንደምን ውለሻል? እስኪ በደብረ ማርቆስ ያለው የጥምቀት በዓል አከባበር ምን ይመስላል? ለተመልካቾቻችን አድርሽልን።
እሺ፣ አመሰግናለሁ። እንግዲህ የጥምቀት በዓል ትናንትና እንደሚታወቀው ታቦታት ከመንበራቸው ወጥተው ወደ ማደሪያ ቦታቸው ሂደው ነው ያደሩት። ዛሬ ከጠዋት ጀምሮ ካህናት የተለያዩ ማህሌት በመቆም እንዲሁም ደግሞ ሃይማኖታዊ አስተምህሮዎችን በመስበክ ነው ሲሰብኩ ነው ያረፈዱት። ከሃይማኖታዊ አስተምህሮ በኋላ እንግዲህ የምስራቅ ጎጃም ዞን ሀገረ ስብከት እንዲሁም የጀርመንና አካባቢው ሊቀ ጳጳስ ብፁዕ አቡነ ዲዮናሲዎስ እንዲሁም ሌሎች ካህናትና ዲያቆናት ባህረ ጥምቀቱን ባርከው ምዕመናንን ጸበል የመርጨት ስነ ስርዓት ነው የተከናወነው። ከዚያ ባለፈ ደግሞ ታቦታት ካደሩበት ቦታ ወደ መንበራቸው የመመለስ ሂደት ነው ሲከናወን የቆየው። ወደ መንበራቸው ሲመለሱ ምዕመናን፣ ወጣቶች እንዲሁም ደግሞ ካህናትና ዘማሪያን ታቦታትን በማጀብ፣ ወጣቶችና ምዕመናን በዝማሬና በውዳሴ፣ በሆታና በጭፈራ እንዲሁም ካህናት ያሬዳዊ ዝማሬዎችን በያሬዳዊ ዝማሬዎች በማጀብ ታቦታትን ወደ መንበራቸው መልሰዋል። በበዓሉ ላይ ያነጋገርናቸው ተሳታፊዎች እንግዲህ በዓሉን ሃይማኖታዊና ባህላዊ እሴቱን በጠበቀ መንገድ እያከበርን በመሆናችን ደስተኛ ነን ነው ያሉን። የጥምቀት በዓል እንግዲህ ከፈጣሪያችን አንድነትንና ትህትናን የተማርንበት እንደመሆኑ እኛም ለሰው ልጆች አንድነትና አብሮነት በጋራ ልንሰራ ይገባል የሚል መልእክት ነው ያስተላለፉት። እንግዲህ ይህ የጥምቀት በዓል ታቦታት በደብረ ማርቆስ ከተማ የሚገኙ ከ14 በላይ አድባራት አሉ። እነዚህ ታቦታት ተነስተው ወደ መንበራቸው ሄደዋል። ከዋሻው ቅዱስ ሚካኤል ቤተክርስቲያን ታቦት ውጭ ማለት ነው። ሁሉም ታቦታት በሰላም ወደ መንበራቸው መግባት ችለዋል።
ግብረ ወርቅ፣ ለመረጃዎች እናመሰግናለን። መልካም በዓል ይሁንልሽ።